ይህ የምጽአቱ ድምፅ ነው። የምስራች! ታላቅ የመዘጋጀት ጥሪ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የዮሐንስ ራእይ ምዕራፍ 19 ቁጥር 7።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ በአሜሪካ፣ አውሮፓ፣ መካከለኛው ምስራቅና ሩቅ ምስራቅ እንዲሁም በስካንዲኔቪያን ሀገሮች ላይ በሌሎችም የአፍሪካ ሀገሮች ላይ ያላችሁ ወገኖቼ ጸጋና ሰላም ከሁላችሁ ጋር ይሁን። የምጽአቱ ድምጽ ነው። ወንድማችሁ አገልጋይ ያሬድ ነኝ። እንግዲህ እንኳን አደረሳችሁ ብዬ ቀደም ብዬ ከዋዜማው በፊት ከተለየኋችሁ በኋላ ትንሽ ቀን ከሚዲያው ጠፍቼ ነበር። እንግዲህ ዛሬ ደግሞ በአንድ ትምህርት መጥቻለሁ ማለት ነው። አምናለሁኝ አዲሱ ዓመት በኢትዮጵያ አቆጣጠር ማለት ነው። በእርግጥ በኢትዮጵያ አቆጣጠር ብቻ ሳይሆን እስራኤልም በቅርቡ አዲስ ዓመት ለማክበር ዝግጅት ላይ ነው ያለችው። መልካም ነገር እንደሚሆንላችሁ፣ ከሁሉ በላይ ደግሞ ጌታ ኢየሱስ ክርስቶስ ሊመጣ ዘመኑ በቀረበበት በዚህ ወቅት የጌታ መምጣት በዝግጅት ለመጠበቅ የምንዘጋጅበት ሌላ አንድ ዓመት ነው የተጨመረልን። በእርግጥ ለመዘጋጀት አንድ ዓመት አይፈልግም፣ አንድ ዓመት አይፈልግም። ሰው መዘጋጀት የልብ ከሆነ የልብ መዘጋጀት አሁን ነው፣ አሁን ነው እና ሰው በየትኛውም ሰዓት ላይ ዝግጁ መሆን ያለበት፣ በየትኛውም ሰዓት ላይ ነቅቶ የሰማይን ድምፅ መጠባበቅ ያለበት ጊዜ ላይ ነው ያለ ነው ማለት ነው። በድጋሚ እንግዲህ እንኳን አደረሳችሁ፣ መልካም አዲስ ዓመት ማለት እወዳለሁ። ዛሬ በአንድ ትምህርት መጥቻለሁኝ። በ comment መስጫ ላይ ከሚጠየቁ ጥያቄዎች መካከል አንድ ጥያቄ ይዤ መጥቻለሁኝ። ስለ አዲሱ ዘመን እንቅስቃሴ ወይም ደግሞ በሌላ ቋንቋ በእንግሊዝኛው New Age movement የሚባል እንቅስቃሴ አለና አልፎ አልፎ በሚዲያዎች ላይ የመውጣት አዝማሚያዎች በከፍተኛ ደረጃ ይታያሉ። እንደዛ ብቻ ሳይሆን በቅርቡ እኔም እንደዚህ ለጎዳና አገልግሎት ወጥቼ በነበረበት ጊዜ እንደዛ አይነት ሰው ገጥሞኝ እንደነበረ አስተውዬ በጣም በአመለካከቱና በአቋሙ በጣም በጣም እጅግ በጣም ተገርሜያለሁ ማለት ነው። እንደዚህ አይነት አስተሳሰቦች እዚህ ሀገር ላይ በጣም ብቅ ብቅ እያሉ ናቸው። በሌላው ዓለም ላይ ደግሞ ምናልባት ከእምነት እየወጣ ባለው፣ እምነትን እንደ ሞኝነት እየቆጠረ ባለው ዓለም ላይ ደግሞ እንደዚህ አይነት እጅግ በጣም የተራቀቁ ሰይጣናዊ ማሳሳቻ አስተሳሰቦች ወይም አስተምህሮች በከፍተኛ ደረጃ እየተስፋፉ ነው የመጡት ማለት ነው። እና ስለ New Age movement ወይም ደግሞ ስለ አዲሱ ዘመን እንቅስቃሴ ምን ታውቃላችሁ? እንግዲህ የተወሰኑ አንዳንድ መሰረታዊ ነገሮችን ከክርስትና አንጻር ነገሮችን ለማየት እንሞክራለን። እንግዲህ በዓለም ላይ New World Order ወይም ደግሞ አዲስ የዓለም ስርዓት የሚል እንቅስቃሴ እንዳለ እናውቃለን። አንድ የዓለም መንግስት፣ አንድ የዓለም መገበያ ገንዘብና አንድ የዓለም ሃይማኖት በዓለም ላይ እንዲኖር የአውሬው መንግስት እየሰራ ነው ያለው። ይሄ ለብዙ ዘመናት ሲሰራ ነበር የነበረው። እንግዲህ ምናልባት በዓለማችን ላይ ዶላር በከፍተኛ ደረጃ መገበያያ ሆኖ ቆይቷል። አሁን ደግሞ ወደ ሩቅ ምስራቅ አካባቢ ያሉ ሀገራት እነ ቻይና፣ እነ ራሻ፣ ሌሎችንም ሀገሮች በመያዝ ዶላርን ለመጣል ከፍተኛ የሆነ ግብግብ ውስጥ እንዳሉ እናውቃለን። ብሪክስ በሚባለው አዲስ ተቋም ውስጥ ደግሞ እንደዚሁ የራሳቸውን ገንዘብ በማሳተም ለዶላር ተገዳዳሪ የሆነ አቅም ለመፍጠርና የአሜሪካን ልዕለ ኃያልነት ለማስቆም የሚደረግ ጥረትና እንቅስቃሴ አለ። እንግዲህ አውሬው በሚገለጥበት ጊዜ በዓለም ላይ ሁልጊዜም ቢሆን ያው 666 የሚለው ቁጥር በቀጥታ ከዓለም ላይ ካለው ኢኮኖሚ ፋይዳ ጋር የሚገናኝ ነው የሚሆነው። ሰዎች መግዛት መሸጥ አይችሉም ከተባለ በአንድ የመገበያያ ዋጋ ይገበያያሉ ማለት ነው። ስለዚህ አንድ የዓለም ገንዘብ ወይም currency እንዲሁም ደግሞ አንድ የዓለም ሃይማኖት፣ በተጨማሪም አንድ የዓለም መንግስት ወይም ንጉስ በዓለም ላይ ሊመጣ ይገባል ብሎ የሚያምነው ስርዓት New World Order ይባላል። ይህ New World Order መንግስታት የሚያቀነቅኑት ነው፣ በአደባባይ የሚናገሩት ነው። ሊቃውንቶቻቸው ወይም ደግሞ ሳይንቲስቶቻቸው ጭምር ወጥተው በአደባባይ የሚናገሩት ነው። በክርስቶስ ማመን እንደ ሞኝነት የሚቆጥር፣ ክርስትናን ዘመን እንዳለፈበት፣ ጊዜ እንዳለፈበት አስተሳሰብ የሚቆጥር ይህ አዲሱ የዓለም ስርዓት አውሬውን የክርስቶስን ተቃዋሚ ለማንገስ አሰፍስፎ ከመቼውም ጊዜ በላይ በዓለም ላይ እየተገለጠና እየተንቀሳቀሰ ያለበት ዘመን ላይ ነው ያለው ወገኖች። እንግዲህ ኢትዮጵያችንም ላይ እንደዚህ አይነት እንቅስቃሴዎች ሚዲያ ላይ እየወጡ ይናገራሉ። እንግዲህ በቅርብ ጊዜ እንደምናውቀው ስለ ኢሉሚናቲ ሚዲያ ላይ ወጥተው ህልማችሁን ኑሩ፣ ሀብታም ሁኑ የሚሉ ቆነጃጅቶች ቅስቀሳ እያደረጉ እንዳለ እናውቃለን። ድብቅ የሆነበት ዘመን አብቅቶ secret society ይባሉ ነበረ፣ ሚስጥራዊ ቤተሰብ ይባሉ ነበር። አሁን ሚስጥራዊነቱ አብቅቶ ይህ ከሐዋርያት ዘመን ጀምሮ የነበረ፣ ከጥንትም ዘመን ጀምሮ የነበረ የአውሬው ባቢሎናዊ system ወይም አሰራር አሁን በገሃድ በዓለማችን ላይ ተገልጦ እየተንቀሳቀሰ ነው ያለውና ወገኖች፣ እንግዲህ የምጽአት ድምፅ ማለት ያለንበትን ዘመን የመዋጀት ድምፅ ነው። ጌታ ኢየሱስ ክርስቶስ ሊመጣ ዘመኑ እንደቀረበ ከብዙ አቅጣጫ ጊዜን የመዋጀት እውቀት ወይም እውነት ነው እና እንዲህ ያሉት እንቅስቃሴዎች በከፍተኛ ደረጃ በሚስጥራዊነት መያዛቸው ቀርቶ በአደባባይ የተገለጡ እንዳሉ እናውቃለን። እንግዲህ ይህም new movement ለክርስትና ተገዳዳሪ ሆኖ ወይም ደግሞ ሰይጣናዊ አስተምህሮ ሆኖ ወይም ማሳሳት ሆኖ በሀገራችን ላይ እንደዚህ በሚዲያዎች ላይ በተለያየ መንገድ የምንመለከተው ሆኗል ማለት ነው። እንግዲህ ቀድሞ በተለያዩ መጽሐፍቶች እነዚህ ትምህርቶች ወደ ሰዎች በጣም አድርገው ገብተዋል። በአብዛኛው ደግሞ ቤተክርስቲያን አካባቢም ላይ እነዚህ ትምህርቶች ይንጸባረቃሉ ማለት ነው። እንደ New Age movement ወይም ደግሞ የአዲሱ ዘመን ስርዓት ወይም የአዲሱ ዓለም ስርዓት ሳይሆን እንደ እግዚአብሔር ሀሳብ ሆነው መጽሐፍ ቅዱሳዊ ድጋፍ እየተፈለገላቸው ይንሸራሸራሉ እና በጣም ብዙ ምእመናን በእግዚአብሔር ቤት ውስጥ ሆነው ከነዚህ አስተሳሰቦችና አስተምህሮች የተነሳ መንፈሳዊ አቋማቸውን ያጣሉ፣ ቅድስናቸውን ያጣሉ፣ የእምነት ኃይላቸውን ያጡና በእግዚአብሔር ከመታመን ወጥተው በራስ ላይ ወደሆነ መተማመን የመምጣት ነገር አለ ማለት ነው። እንግዲህ ከዚህ አንጻር በቤተክርስቲያን አካባቢ ላይ አልፎ አልፎ ብቅ ብቅ እያሉ ያሉ እንደዚህ አይነት አስተሳሰቦች አሉ። እንግዲህ በዓለም ላይ መቼስ ምንም ነገር ሊደረግ ይችላል። ዓለም የራሷ መድረክ አላት። በሁሉም አቅጣጫ የተዘጋጀ የተመቻቸ መድረክ አላት። የመጣችበት የተጓዘችበት መንገድ አለ። የጨለማው ዓለም የሚመራበት የራሱ የሆነ stage አለው። ግን መንፈሳዊው ዓለም ላይ የጨለማው አስተምህሮ ወይም ስርዓት ሲገባ በጣም በጣም ረባሽ ነው የሚሆነው እና አሁን ክርስትናው ላይ ያለው ረብሻ አንዱ ከውጭ እየሰረጉ የሚገቡ የተለያዩ አስተሳሰቦች ወይም ደግሞ የጨለማው የጥልቁ ዓለም ሚስጥራዊ አስተምህሮች ናቸው። እንግዲህ ዮሐንስ ራእይ ላይ የምናያቸው ሶስት ትምህርቶች አሉ። አንደኛ የኒቆላውያን አስተምህሮ አለ። የኒቆላውያን አስተምህሮ የአንድ ሰው ፈላጭ ቆራጭነትን የሚናገር፣ የሚያሳስብና ጌታ ኢየሱስ ጠለዋለሁ ያለው ትምህርት ወይም አስተምህሮ ነው። ሁለተኛው ደግሞ የበላም ትምህርት አለ። የበላም ትምህርት ጥንቆላና ሟርትን የሚያንጸባርቅ እንዲሁም ደግሞ ስለ ገንዘቡነትን የመሸቀጥ፣ እግዚአብሔርን ሀሳብ የመገልበጥ፣ የመቃወም ሀሳብና አሰራር ሆኖ ቆሟል ማለት ነው። ሶስተኛ ደረጃ የሐሰት ትንቢትና የሐሰት ትምህርትን የያዘችው የኤልዛቤል፣ እግዚአብሔርን ባሪያዎች የምታሴስንና የምታረክስ የኤልዛቤል አስተምህሮ ወይም ትምህርት ወይም አስተሳሰብ አለ ማለት ነው። እና እነዚህ ትምህርቶች ናቸው እንግዲህ መንፈሳዊው ዓለም፣ እኛ ያለንበት መንፈሳዊ ዓለም እንዳይረጋጋ፣ ማሸነፍ እንዳይችል እንቅፋት ሆኖ አንቀውና አስረው ይዘውት ያሉት እነዚህ የተለያዩ አስተምህሮች ናቸው። እንግዲህ ሰይጣን በዘመናት ሁሉ ምልክት አድርጎ ያቆማቸው እነዚህ ትምህርቶች ቅርጻቸው ተቀይሮ በጣም ዘመናዊ የሆነ ትንታኔን ተላብሰው ረቀውና ተጠበው በጣም ሳይንሳዊ ለመሆን ሞክረው አሁን በማሳያችሁ በዚህ በ New Age አማካኝነት ወደ የተለያዩ አገልጋዮች ውስጥ ይገባሉ። በመላው ዓለም ላይ ምናልባት በትልቅ ደረጃ የሚታወቁ አገልጋዮች እንዲሁም ሀገራችን ላይ ቢሆን ሰዎች ሳያውቋቸው፣ ከየት የመጡ አስተምህሮች እንደሆኑ ሳያውቋቸው ይቀበሏቸዋል፣ ይኖሩባቸዋል ማለት ነው። እና ይሄ ደግሞ ቅድም እንዳልኩት ምንም ጥያቄ የለውም ጨለማው ዓለም ጋር መነካካትን ስለሚያመጣ ሰዎችን ያስመታል ያስመታል። ስለዚህ እንዳትመቱ ራሳችሁ መጠበቅ እንዲሆንላችሁ ለማድረግ ነው። እንግዲህ የመጀመሪያው አንድ አምስት ነጥቦችን ለማሳየት እሞክራለሁ። የመጀመሪያው እኛ በክርስትና እግዚአብሔር ሁሉን ቻይ፣ ሁሉን ፈጣሪ፣ ሁሉን ካለመኖር ወደ መኖር ያመጣ፣ ሁሉን የሚመግብ፣ ሁሉን የሚቆጣጠር፣ በሶስትነት ያለ፣ በህልውናው ያለ፣ ከዘመን ዘመናት በፊት ያለ፣ ከሰው ልጆች ጋር ፍጹም የሆነ ህብረትን የሚያደርግ፣ በምሕረትና በይቅርታ በፍቅር የተሞላ፣ የማይለወጥ የማይናወጥ ዘላለማዊ ዕቅድ ዓላማ ያለው፣ ይልቁንም ለሰው ልጅ የፍቅር የሆነ ዓላማ ያለው አምላክ እንዳለ እናምናለን። ይህም ደግሞ ራሱን አንደኛ በፍጥረት ስርዓት ሲገልጥ አይተነዋል። ፍጥረት በሙሉ የእግዚአብሔር ሀልዎት መገለጫ ሆኗል። ሌላው ደግሞ እግዚአብሔር በዘመናት ሁሉ በመጽሐፍት በኩል ወይም በነቢያት በኩል የተናገራቸው እውነታዎች በየዘመኑ ሲረጋገጡ መጥተዋል። መጽሐፍት ራሳቸው ምስክሮች ናቸው። ሌላው ግን በሙላት ራሱን የገለጠው በክርስቶስ ኢየሱስ ነው ማለት ነው እና የ New Age አስተምህሮ ከዚህ የመጽሐፍ ቅዱሱ አስተምህሮ ወይም ክርስትና አስተምህሮ በጣም ባፈነገጠ ሁኔታ ሰው የራሱን ዓለም መፍጠር የሚችል ፈጣሪ ነው ወይም ደግሞ መለኮታዊ ነው የሚል አስተሳሰብ ይዞ ይንቀሳቀሳል ማለት ነው።
እንግዲህ ምናልባት ይህን ሀሳባቸውን ለማንሸራሸር ምናልባት በጣም በሰፊው the law of attraction ወይም ደግሞ የመሳሳብ ሕግ ተብሎ በሚጠቀሰውና ለምሳሌ Secret በሚባል መጽሐፍ እንዲሁም ደግሞ በ documentary ፊልም የተዘጋጀ ምናልባት በጣም ብዙ ወገኖች አይተውት ሊሆን ይችላል። እና ሰዎች የራሳቸውን ዓለም ወይም ይህን ዓለም የሚመስል የራሳቸውን ዓለም ወይም ሌላ ዓለም መፍጠር የሚችሉበት መለኮታዊ ኃይልና አቅም በውስጣቸው እንዳለና ያንን ኃይላቸውን መለኮታዊነታቸውን ማውጣትና መጠቀም እንዲችሉ የሚያለማምድ አስተምሮ ማለት ነው። በሌላ ቋንቋ ሰውን በእግዚአብሔር ቦታ የሚያስቀምጥ አስተምሮ ነው። ሰው መለኮታውያን ነን የሚል አስተሳሰብ ነው ማለት ነው። እንግዲህ ምናልባት ይህን አስተምሮ በዘፍጥረት 3:1 ላይ የመጀመሪያውን የሰው ልጅ ውድቀት ስንመለከት እባብ ወይም ደግሞ በእባብ የተመሰለው ሉሲፈር በቀጥታ በሔዋን በሴቱ ጆሮ የተናገራት እንደ እግዚአብሔር መልካምና ክፉ እንድታውቁ ትሆናላችሁ ነው ያላቸው። እና እንደ እግዚአብሔር የሚባል ስብከት የለም። እንደ እግዚአብሔር የሚባል ትምህርት የለም። እንደ የሚባል ለታ ምሳሌ የለውም። አምሳያ የለውም። ሊቀራረብ፣ ሊወዳደር፣ ሊነጻጸር አይችልም። እንደ አይባል። እግዚአብሔር ሰውን በመልኩ ፈጥሯል፣ በአምሳሉ ፈጥሯል። የእግዚአብሔር መልክ በሰው ውስጥ አለ። እግዚአብሔር ራሱን ከሰው ጋር relate ያደረገበት መንገድ አለ። ሰው ፍጡር ነው፣ የተፈጠረ ፍጡር ነው። እግዚአብሔርን የሚመስል በጽድቅና በቅድስና እንዲኖር፣ በእውነትና በምሕረት እንዲሞላ፣ ማስተዋልና ጥበብ ኃይል ከእግዚአብሔር ዘንድ ሆኖለት የሚኖር፣ ምድርን እንዲገዛ የተፈጠረ ፍጥረት ነው እንጂ ሰው እንደ ሰማይ ያለ ሰማይ፣ እንደ ጨረቃ ያለ ጨረቃ፣ እንደ ፀሐይ ያለ ፀሐይ ሊፈጥር የተፈጠረ ፍጥረት አይደለም፣ አይደለም። በእነዚህ ግን ሊገለገልና ሊጠቀም በጸና ኃይል እና ሕግ እነዚህ ነገሮች የፍጥረት ሁሉ ስርዓት ተሰርቶለት በዚህ ፍጥረት ስርዓቱ ተስማምቶ የሚኖር፣ ይልቁንም በመገዛት የሚገዛ ፍጥረት ነው። ከዚህ አንጻር እንግዲህ ይሄ የእባቡ አስተምህሮ በቀጥታ ዘመናዊ ሆኖ መልኩን ለውጦ በቀጥታ ሰው የራሱን ዓለም መፍጠር የሚችል፣ እንደ እግዚአብሔር ፈጣሪ የሆነ፣ አንዳንዴ ትንሽ አምላክ አንዳንዴ ትልቅ አምላክ የተባለ የሚጠራ፣ መለኮታዊነትን የተጎናጸፈ ተደርጎ የሚታሰበው አስተሳሰብ ወይም ስብከት ወይም ትምህርት የ New Age አንዱ መገለጫ ነው ማለት ነው። ስለዚህ ለምሳሌ እኛ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ የሚለውን ቃል፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ቃል፣ ከመለኮት ባህሪ ተካፋዮች የሚለውን ቃል እነዚህ ሰባኪዎች ወስደው መለኮትን ተካፍለናል ብለው ይተረጉሙታል። ባህሪን ነው የተካፈለ እንጂ መለኮትን አልተካፈለም። መለኮት አይከፈልም። መለኮት ሊከፈል አይችልም። መለኮት አንድነት ነው፣ መከፈል አይችልም። መለኮት ሁሉን ቻይነት፣ ሁሉን አዋቂነት፣ በጊዜ በስፍራ አለመወሰን ነው መለኮት ማለት። ስለዚህ መለኮት የሚከፈል፣ መለኮት የሚሰጥ ነገር አይደለም። ያለ የነበረና የሚኖር ሕልውና ማንነት ነው መለኮት። ባህሪውን የተካፈል ነው። ባህሪው ጽድቅ፣ ቅድስና፣ ጥበብ፣ እውቀት፣ ማስተዋል፣ ኃይል፣ እነዚህ ነገሮች በሙሉ ከሱ ወደኛ ፈሰዋል ማለት ነው። ሰው ከእግዚአብሔር ጋር ያለው relationship በኃጢአት ምክንያት corrupt ካደረገ፣ ከተበላሸ በኋላ ወዲያውኑ እነዚህ ነገሮች ከሰው ሲወጡና ሰው ራሱን ማዳን መከላከል የማይችል፣ ቅጠል የለበሰ የተደበቀ ምስኪን መሆኑን፣ ራቁቱ ያሳፍረው ጠላት ሳድደው ሳያሳድደው የተሰደደ ተራና ደካማ ፍጥረት መሆኑን አይተናል ማለት ነው። ያለ እግዚአብሔር ምንም እንደሆነ አይተናል። So ይህንን በጣም በጣሰ መንገድ ሰው መለኮታዊ ነው፣ ሰው አምላካዊ ነው፣ በሰው ውስጥ መለኮት አለ። ስለዚህ ይህን መለኮታዊነት እናንቀሳቅሳለን፣ ይህን መለኮታዊነት እውን እንዲያደርገው እንዲለማመደው እናበረታታለን የሚል የ New Age አስተምሮ ሰተት ብሎ በእግዚአብሔር ቤት ገብቶ በእግዚአብሔር ጉባኤ በእግዚአብሔር መድረክ ላይ እየሰበከ ስላለ እንግዲህ ይህን ቃል የምትሰሙ ወገኖች የራሳችሁን የት ነው ያለነው፣ በምን ሁኔታ ውስጥ ነው ያለነው፣ ምንድን ነው የምንሰማው ብላችሁ እንድትጠበቁ፣ እንድትጠነቀቁ፣ እንዳትወሰዱ፣ በእግዚአብሔር ቤት ውስጥ እንዳትጠፉ፣ ወንጌል እየተሰበከ እንዳትጠፉ ነው ይህንን መልእክት የምናስተላልፈው ማለት ነው። ይሄ የጠላት ድምፅ ስለሆነ፣ የጨለማው ዓለም ጥልቅ ምክር ስለሆነ፣ የሰለጠነ የተራቀቀ አስተምሮ አስተሳሰብ ስለሆነ ማለት ነው። ምናልባት በተለይ በጣም በጣም charismatic፣ hyper charismatic ተብለው የሚጠሩ፣ በጣም ጸጋን ለጥጠው የሚያዩ አብያተ ክርስቲያናት ላይ እንዲህ ያሉ ነገሮች በከፍተኛ ደረጃ ይንጸባረቃሉና ጸጋ ከኃጢአት በላይ የሚያደርግ፣ ጸጋ እግዚአብሔርን ወደ መምሰል የሚያሳድግ እንጂ እግዚአብሔር የሚያደርግ አይደለም። ከእግዚአብሔር የተሰጠ የሰው ያልሆነ፣ የሰው ያለው የእኛ ልጅነት እንኳን የጸጋ ልጅነት ነው። Adopt ነው የተደረግነው፣ የጸጋ ልጅነት ነው እንጂ ባህሪያዊ ልጅነት፣ መለኮታዊ ልጅነት የለንም። ለምሳሌ ክርስቶስና እኛ አንድ ነን። እኔ አንድ ጊዜ no more አንድያ ልጅ የሚል ትምህርት ሰምቼ እጅግ በጣም ደንግጬ ነበረ። ክርስቶስ ከዚህ በኋላ የአብ አንድያ ልጅ አይደለም የሚል አስተምህሮ ሰምቼ በጣም ደንግጫለሁ። Because ሁላችንም ለእግዚአብሔር ልጆች ሆናል። So we and Christ are equal። ክርስቶስና እኛ እኩል ነን፣ አንድ ነን። So ክርስቶስ ከዚህ በኋላ የአብ አንድያ ልጅ አይደለም፣ ሁላችንም ለአብ ልጆች ነን የሚል ነገር ሰምቼ እጅግ በጣም ደንግጫለሁ። No more።
አንድያ ልጅ የሚል አስተምሮ ሰምቼ በጣም ክው ብያለሁ ማለት ነው። ኢየሱስ ያለ የነበረ የሚኖር ከአብ ጋር የተካከለ ልጅ ማለት ነው። ልጅ ስንል በስጋ ተገልጦ ከመምጣቱ ጋርም ጭምር አያይዘን ነው ልጅ የምንለው እንጂ ቀዳማዊነቱን ረስተን አይደለም። እኛ ከኃጢአት ወደ ጽድቅ የመጣን፣ ዋጋ ተከፍሎልን የዳንን፣ በጸጋ ልጆች የሆንን እኛ ከክርስቶስ ጋር ተካክለን no more አንድያ ልጅ ካልን ስተናል፣ ጠፍተናል። ይሄ በትክክል የ New Age አስተምሮ እልም አድርጎ እየወሰደን ያለው ማለት ነው። እና ከእንደዚህ አይነት የወደቀ አስተሳሰብ ወይም አስተምሮ እንድትጠበቁ፣ እኔና ክርስቶስ አንድ ነን እኩል ነን ከሚል የወደቀ አስተምሮ እንድትጠበቁ ለማሳሰብ ነው። So የቀጥታ የጠላት ድምፅ ነው ማለት ነው። ስለዚህ ሰው የራሱን ዓለም የሚፈጥር ፈጣሪ ነው እንጂ ምንም ፈጣሪ እርዳታ የሚያስፈልገው አይደለም። ስለዚህ የራስን ዓለም ፍጠር ተብሎ ሰዎች በ confession፣ በ meditation፣ በተለያዩ ነገሮች የራሳቸውን ዓለም እንዲፈጥሩ ይበረታታሉ ማለት ነው። እና ይሄ ወዴት እየሄደ እንዳለ አብሶ ቤተክርስቲያን አካባቢ ላይ እንዲህ ያሉ ድምጾች ስንሰማ ቆም ብለን የት ነው ያለው ብለን እንድናዳምጥ ነው ይሄን ነገር የምላችሁ ማለት ነው። እንግዲህ በመላው ዓለም ሆናችሁ ይሄን የምትሰሙ፣ እንዲህ ያሉ ትምህርቶችን ከዛም ከዛም በሚዲያም በምንም ስትሰሙ የት ነው ያለሁት ብላችሁ ቆም ብላችሁ እንድታስቡና መጠበቂያችሁ እንድታስተካክሉ ነው። በእግዚአብሔር ቤት እንዳትጠፉ ነው። ጌታ ኢየሱስን ወደ ማወቅ ወደ መምሰል ማደግ ባለባችሁ ስፍራ ላይ ሉሲፈርን ወደ መምሰል እንዳትመጡ ነው። ለምን? ሉሲፈር በልዑል እመሰላለሁ ብሎ ራሱን ከእግዚአብሔር ጋር ለማስተካከል ሲል ነው ወደ ጥልቅ የተጣለው የወደቀው። እንዲህ ያለው ውድቀት በእግዚአብሔር ቤት እንዳያገኛችሁ ጥንቃቄ ልታደርጉ ይገባል። እንዲህ አይነት የስህተት አጥፊ ትምህርቶች እግዚአብሔር ቤት ስለገቡ ማለት ነው።
ይህ የምጽአቱ ድምፅ ነው።
እንግዲህ ሌላው oneness ወይም ደግሞ በፍጹማዊ አንድነት የሚል አስተሳሰብ አለ። በዓለም ላይ ያለው ነገር በሙሉ እርስ በርሱ የተያያዘ ነው። ስለዚህ ሁላችንም አንድ ነን፣ ከአንድ ምንጭ የተቀዳን አንድ ነን። ስለዚህ ሁላችንም አሁን ላይ ነው የምንኖረው የሚል ነገር አለ። ከዚህ ጋር ተያይዞ ፍርድም ኃጢአትም ሰይጣንም የለም፣ ኩነኔ የሚባል ነገር የለም፣ ፍርድ የሚባል ነገር የለም፣ ሲኦል የሚባል ነገር የለም። So ሁላችን ከአንድ ምንጭ የመጣን አንድ ነን እና የህይወትን ትርጉም ማወቅ ማለት ከዚህ አጽናፈ ዓለማዊ ኃይል ጋራ አንድ መሆን ማለት ነው። በሌላ ቋንቋ እግዚአብሔር የምንለው በዚህ በ New Age አስተምህሮ ክርስትና ውስጥ እግዚአብሔር ዓለማትን ያስገኘ፣ የሚመግብ፣ የሚቆጣጠር፣ አሳልፎ የማያልፍ፣ የማይለወጥ ዘላለማዊ አምላክ ማለት ሳይሆን አንድ ኃይል ማለት ነው። አጽናፈ ዓለማዊ ኃይል፣ አንድ የሆነ መለኮታዊ ኃይል፣ ማይዳሰስ፣ ማይጨበጥ፣ personal ያልሆነ ማለት ነው። So ከዛ የተቀዳነ ወደዛ ውስጥ እንገባለን፣ እንዋሃዳለን። ሰው ሲሞቱ ወደዛ ወደማይታወቅ፣ ወደማይዳሰስ፣ ወደሚጨበጥ ኃይል ውስጥ ነው ሄዶ የሚገባው። ከዛ ውስጥ ነው ወጥቶ የመጣው። ከአብ ዘንድ ወጥተን መጥተናል፣ ከእግዚአብሔር ወጥተን መጥተናል የሚል አስተሳሰብ አለ። ከዛ ኃይል ለማለት ነው ወጥተን የመጣ ነው። ወደዛ ኃይል ነው የምንገባው። Who is that ኃይል ማንም አያውቅም። Undefined ነው። የሚገለጽ ያለው አካል ያለው ህልውና ያለው አይደለም። እና አጽናፈ ዓለማዊ ኃይል ወይም ተፈጥሯዊ ኃይል ብለው ወይም መለኮታዊ ኃይል ብለው የሚገልጡት ነው አምላክ ተብሎ የሚጠራው ማለት ወይም ተፈጥሮ ብለው የሚገልጡት ወይም አጽናፈ ዓለም ብለው የሚገልጡት ነው አምላክ የሚባለው እንጂ ፍጹም እግዚአብሔር የሚባል በስም ራሱን ለሙሴ የገለጠ፣ አብርሃምን ጠርቶ ያወጣ፣ በክርስቶስ የታየ፣ ዓለምን የሚወድ፣ ልጁን የሰዋ እግዚአብሔር በ New Age ላይ የለም። ስለዚህ ለነሱ መጽሐፍ ቅዱስ false teaching ነው፣ history ነው። ፍጹም ከእውነታው ያፈነገጠና የወጣ ወይም በስህተት የተተረጎመ አስተሳሰብ እንደሆነ እንደዚህ ነው የሚረዱት ማለት ነው። እንግዲህ ከዚህ አንጻር ዓለም ላይ አሁን እየታዩ ያሉ ስቃዮች፣ ጦርነቶች፣ ችግሮች፣ መከራዎች፣ ህመሞች ምናምን በሙሉ ሰዎች እርስ በርሳቸው ስለተለያዩ ወይም ከአጽናፈ ዓለማዊው ኃይል ጋር ስለተለያዩ ወይም ደግሞ ራሳቸውን በደንብ መገንዘብና መረዳት ስላቃታቸው የመጡ ነገሮች ናቸው እንጂ ራሳችን ብንረዳና ከአጽናፈ ዓለማዊው ኃይል ጋራ ወይም ከተፈጥሮ ኃይል ጋር ብንዋሃድ፣ ፍጹም ወደ አንድነት ብንመጣ ዓለም ላይ አሁን ያለው ቀውስ አይፈጠርም ብሎ የሚያምን ነው እንጂ በኃጢአት የመጣ በአመፅ የመጣ ነው ብሎ አያምንም። ለምን? ኃጢአት በዓለም ላይ የለም ብለው እነዚህ ሰዎች ስለሚያምኑ ማለት ነው። ወደ ምንጫችን ወደ አንድነታችን እንመለስ ብለው የሚያምኑ ናቸው። ያ አንድነት ደግሞ ቅድም እንዳልኩት መለኮታዊ ኃይል፣ ተፈጥሯዊ ኃይል ወይም አጽናፈ ዓለማዊ ኃይል ተብሎ የሚተረጎም እንጂ እግዚአብሔር ተብሎ የሚጠራ፣ እግዚአብሔር አንተ ተብሎ አቤት የሚል እግዚአብሔር የሌለበት መንፈሳዊ የ New Age የአዲሱ ዓለም ስርዓት መንፈሳዊ ክንፍ ነው ይሄ። የአዲሱ ዓለም New World Order፣ የአዲሱ የዓለም ስርዓት፣ ሰይጣን በምድር ሊመሰረት ያለው አዲስ የዓለም ስርዓት አለ። የዛ መንፈሳዊ wing ወይንም ክንፍ ነው New Age ማለት ነው።
እንግዲህ ይህን መጽሐፍ ቅዱሳዊ ጥቅስ ለመስጠት ኢየሱስ ክርስቶስ እኛ አንድ እንደሆን እነሱም አንድ እንዲሆኑ ብሎ ዮሐንስ ወንጌል ምዕራፍ 17 ላይ የጠቀሰው ጥቅስ አለ። ጌታ ሲጸልይ አንተና እኔ አንድ እንደሆን እነርሱም በእኛ አንድ ይሆኑ ዘንድ እያለ የጠቀሰው ይህን ዓለም አቀፋዊ አጽናፈ ዓለማዊ አንድነት ለማምጣት ነው ብለው መጽሐፍ ቅዱሶችን እየጠቀሱ ይህንን የተሳሳተ ከአጽናፈ ዓለም ከሚሉት ኃይል ጋር ህልውና ከሌለው፣ ስምና አንድነት ከሌለው ወይም ደግሞ ከሰው ጋር ህብረት ሊያደርግ የሚችል እኔ ባይ አምላክ ያልሆነውን እሱን ጠርተው ከዛ ጋር አንድ ስለመሆን ስለመዋሃድ ያወራሉ። ኢየሱስ የጸለየው ወደዛ ነው ብለው ወይም ለዛ ነው ብለው ይህን ጥቅስ ለመጥቀስ ይሞክራሉ ማለት ነው። ይሄ ፍጹም የተሳሳተ ልክ ያልሆነ ነገር ነው እና አሁንም ከእንደዚህ አይነት አስተሳሰብ አንድነት ማለት ይሄ እንዳልሆነ እንዲገባን ያስፈልጋል ማለት ነው። ሁልጊዜም ቢሆን ሰዎች አንድ ሊሆኑ፣ ለምሳሌ ኢትዮጵያውያን አንድ የሚሆኑት በኢትዮጵያዊነታቸው ነው። እንደ ሀገር አንድ ናቸው። ስለዚህ ይሄ ሃይማኖት፣ ብሔር ወይም ሌላ ነገር ሊለያያቸው አይችልም። እንግዲህ በሶስተኛ ደረጃ ላይ pluralism ወይም ደግሞ ብዝሃዊነት ወይም ደግሞ ሁሉም የሃይማኖት አስተምህሮዎች የራሳቸው እውነታ አላቸው የሚልና በብዝሃነት ማመን፣ ብዙ መሆናችን ምንም matter አያደርግም፣ ስለዚህ ሁሉም ትክክል ናቸው ብሎ ሁሉንም ሃይማኖቶች ትክክለኛ አድርጎ የመቀበል አዝማሚያ እንመለከታለን ማለት ነው። So በአንድም በሌላ መንገድ ሁሉም ሃይማኖቶች ከፈጣሪ ጋር የሚያገናኙ ናቸው። ስለዚህ ሁሉም መንገዶች ወደ ፈጣሪ የሚያደርሱ እስከሆኑ ድረስ ይህንን መቀበልና ማመን አለብንና ማንም ሰው ስህተት ነው ሊባል አይችልም፣ ስህተት የሚባል ሃይማኖትም የለም ብለው ነው የሚያምኑት ማለት ነው። ስለዚህ ይህ ማለት እንግዲህ ኢየሱስ ብቸኛ የመዳኛ መንገድ አይደለም ብሎ እንደ መካድ ይቆጠራል። ምክንያቱም በክርስትና ወይም በመጽሐፍ ቅዱሳዊው ክርስትና አስተምሮ ኢየሱስ እኔ እውነት ሕይወትና መንገድ ነኝ ብለዋል። ስለዚህ ሰዎች ሊድኑ የሚችሉት ኢየሱስ ብቸኛ የመዳናቸው ምክንያት፣ ሕይወታቸው፣ መንገዳቸውና እውነታቸው ከሆነ ብቻ ነው። እነዚህ New Age ኦች ወይም ደግሞ በዚህ በ New Age አስተምሮ ግን ኢየሱስ ብቸኛ የመዳን መንገድ አይደለም። ሰው ሊድን የሚችልበት በጣም ብዙ መንገዶች አሉ። እያንዳንዱ ሃይማኖት የራሱ የመዳኛ መንገድ አለው። ሁሉም መንገዶች ትክክል ናቸው። የትኛውም ሃይማኖት ስህተት አይደለም ብሎ ሁሉንም ሃይማኖት የመቀበል ሁኔታ ነው ያለው ማለት ነው። ክርስቲያኖች የተባልንበት ሚስጥር ክርስቶስን ስለተከተልነው ነው። መዳናችን በጸጋ በእርሱ ስለሆነ ነው ክርስቲያኖች ተብለን የጠራነው። ነገር ግን በዚያ በ New Age አስተምሮ ፍጹም ፍጹም ክርስቶስ የመዳኛ መንገድ አይደለም። ክርስቶስ ዓለምን ሊያድን አልተሰቀለም፣ ወይም የክርስቶስ መሰቀል ዓለምን ለመዳን አስፈላጊ አይደለም። ማንም እንዲድን ማንም መሞት የለበትም የሚል ምክንያቱም ኃጢአት ከሌለ ክርስቶስ ለምን ሞተ? ኃጢአት የለም፣ ሰይጣንም የለም፣ ሲኦልም የለም። ስለዚህ ይሄ የክርስቶስ ሞት ከንቱ የሚያደርግና አጠቃላይ መጽሐፍ ቅዱሱን ከእውነታ ውጭ የሚያደርግ ነገር ነው ማለት ነው እና በዚህ መንገድ አንድነትን ለማምጣት ይጥራል ይሄ አስተሳሰብ ማለት ነው። ስለዚህ ለሁሉም ተቀባይነት ያለውን ባህል የሚከተል ከሁሉም የተቀዳ የክርስትና ሃይማኖት መፈጠር አለበት ብለው ያምናሉ። ሁሉም ሰው ሊቀበለው የሚችል እና ይህም ደግሞ ለሁሉም ተስማሚነት ያለው መልእክት ለማስተላለፍ ይረዳናል ብለው ይህንን contextualization ይሉታል። ሁሉም በአውዱ መሰበክ እንደ ፍላጎቱ ሊነገረው ደስ እንደሚያሰኘው ሊነገረው ይገባል ብለው የሚያምኑ ናቸው። So ክርስትና እውነቱን አስጠብቆ በየትኛውም ሕዝብ ባህል ውስጥ ከእውነታው ፈቀቅ ሳይልም፣ እውነቱን ሳይሸቅጥ፣ እውነቱን ሳይለውጥም የመዳን መንገድ ክርስቶስ ኢየሱስ ብቻ እንደሆነ፣ እውነት ሕይወትና መንገድ ኢየሱስ ብቻ እንደሆነ የሚናገር እንጂ ከሁሉም ጋራ እንደ አውዱ ራሱን እየለዋወጠ የሚያቀርብ ክርስትና የለም ማለት ነው። ስለዚህ ኢየሱስ ለሁሉም ሞተዋል፣ ወይም ደግሞ ሰው የሚድነው በኢየሱስ በማመን ብቻ ነው። የክርስቶስ ቤዛነት ብቻ ሰውን ያድናል። ያለ ኢየሱስ ቤዛነት ሰው ወደ ሲኦል ይገባል የሚለው አስተምሮ የ New Age አስተምሮ ፍጹም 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 ጨርሶ አይቀበለውም ማለት ነው እና ይሄ ፍጹም ሰይጣናዊ የሆነ የስህተት ትምህርት ስለሆነ ከዚህ እንዲህ አይነት ነገሮችን ስትሰሙ፣ ለምሳሌ ኢየሱስ ሊያድን አልሞተም ወይም ሊሞት አልመጣም ሲል ብትሰሙ ፍጹም ፍጹም የት ጋር እንዳላችሁ ቆማችሁ ራሳችሁን በጥንቃቄ ልትመረምሩና ልታስተውሉ ይገባል። በዚህ ብዙ መድረኮች ላይ ስለማንሰማ ነው። አንዳንዴ በ sound system፣ በሙዚቃ መሳሪያዎች ጩኸት፣ አንዳንዴ በ speaker ጩኸት ደንቁረን ዝም ብለን የሚነገረው ነገር በሙሉ አሜን እያልን ከመቀበል ወጥተን ትምህርት ከሆነ በእርጋታ በማስተዋል በጽሞና መስማት፣ ከዛ በእግዚአብሔር ቃል ደግሞ መመዘን ያስፈልጋል። የትኛውም ትምህርት አለ ትንቢትም ሊመረመር ስለሚገባው ማለት ነው። ሌላው universalism ብለው የሚጠሩት ነው። ወይም ዓለም አቀፋዊነት ብለው ወይም ሁሉ አቀፍነት ብለው ይጠሩታል። ስለዚህ ማንም ምንም ይመን ምን ድኗል የሚል አመለካከት ነው። ሁሉም ሰው ሲሞት ወደ እግዚአብሔር መንግስት ነው የሚሄደው ወይም ወደ ምንጩ ነው የሚገባው ወይም ወደ ዘላለም ኃይል ወይም አጽናፈ ዓለም ኃይል ነው የሚሄደው ብለው ነው የሚያምኑ እንጂ የተለየ የሚቀበለው እግዚአብሔር ወይም የሚሄድበት እግዚአብሔር የለም ወይም የሚገባበት ሲኦል የለም። ስለዚህ ምንም አይነት ፍርድ ወይም ቁጣ የሚባል ነገር የለም። ስለዚህ ሰው ሲሞት መንፈስ ወደ ሆነው ዓለም፣ ረቂቅ ወደ ሆነው ዓለም ሄዶ ይቀላቀላል ተብሎ በዚህ በ New Age ይታመናል ማለት ነው። So እንግዲህ የዚህ የ New Age አምላክ አንዳንዴ energy ነው ተብሎ ይጠራል፣ ኃይል ነው። ሌላ ጊዜ ደግሞ ምንጭ ነው፣ source ነው ብለው ይጠሩታል። ሌላ ጊዜ universe አጽናፍ ዓለም ነው ራሱ ብለው ይጠሩታል። ለምሳሌ እንደ Secret አይነት መጽሐፎች አጽናፍ ዓለም አጽናፍ ዓለም፣ ተፈጥሮ ተፈጥሮ ትመልሳለች እያሉ ሰው ከተፈጥሮ ጋር እንዲያወራ፣ እንዲነጋገር፣ ተፈጥሮ መልስ እንደምትሰጥ አድርገው የሚናገሩ ናቸው ማለት ነው። እንደዚህ ያሉ ይህን አምላክ የሚጠሩት እንጂ it ተብሎ ነው የሚጠራው እንጂ he ተብሎ የሚጠራ አምላክ በ New Age ላይ የለም። በእንግሊዝኛው he person ን የሚያመለክተው፣ it ደግሞ ለቁስ ነገር የሚጠቀስ ስለሆነ so እንግዲህ አንዳንድ ክርስቲያኖች ሁሉን አፍቃሪውን አምላክ ማንም ማንም አይቀጣም ብለው እዚህ ወጥመድ ውስጥ ይወድቃሉ። እግዚአብሔር ማንም ሰው ሲኦል አይከትም፣ ማንም አይቀጣም ብለው ኃጢአት እንደሌለ አድርገው እንደዚህ አሉታዊ ነገር ለእግዚአብሔር መነገር የለበትም በሚል የዚህ የ New Age ን አስተምሮ ያቀነቅናሉ ማለት ነው። እግዚአብሔር ማንም ሲኦል አይከትም ምን ማለት ነው? ጻድቅ አምላክ ነው ማለት ፈራጅ ማለት ስለሆነ ማለት ነው። እና ሁላችንም የእግዚአብሔር ልጆች ነን። ማንም ሰው በክርስቶስ ሞት ቢያምን ባያምን የእግዚአብሔር ልጆች ነን። ይህን አስተምሮ አልሰማችሁም ወገኖቼ? ሁላችንም የእግዚአብሔር ልጆች ነን። በሃይማኖት በምን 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 ቡዲስቱ፣ ሂንዱ፣ ሌላው በሙሉ ጠቅላላ የእግዚአብሔር ልጅ ነው ብለው የሚያምኑ ሰዎች ካገኛችሁ New Agers ናቸው። እነዚህ በ New Age አስተምሮ የተጠመቁ ሰይጣናዊ መምህራን ናቸው እና ከነዚህ ልትጠበቁ ይገባቸዋል ማለት ነው እንጂ በክርስቶስ በማመን የእግዚአብሔር ልጅ መሆን የለም ብለው የሚያምኑና የሚያስተምሩ ሰዎችን ከየት እንደሆኑ ልትጠረጥሩ ልትጠነቀቁ ያስፈልጋችኋል። የት እንደቆማችሁ መርምሩ። በእግዚአብሔር ቤት እንዳትጠፉ ደግሜ ላሳስባችሁ እወዳለሁ። ስለዚህ መጽሐፍ ቅዱስ ለሁሉ እንደ ስራው እግዚአብሔር እንደሚሰጥ ይናገራል። ሰው ከኃጢአቱ በክርስቶስ ደም ብቻ እንደሚቀደስና ልጅ እንደሚሆን ይናገራል። ይህ ካልሆነ ግን ሰው የክርስቶስ ሞት ከንቱ ነው፣ የእግዚአብሔር መጽሐፍ ትልቁ መጽሐፍ እውነት አይደለም ማለት ነው። ሌላው ደግሞ በ New Age ያለው አምስተኛው ነገር mysticism የሚባለው ወይም ደግሞ መንፈሳዊ ልምምዶች ናቸው። ይህም ከመንፈስ ዓለም ጋር ያለው እነሱ መለኮት ብለው ከሚጠሩት ወይም ደግሞ ኃይል ወይም ምንጭ ብለው ከሚጠሩት፣ መገኛ ብለው ከሚጠሩት፣ አጽናፈ ዓለም ብለው ከሚጠሩት ነገር ጋራ የሚደረግ ግንኙነት ወይም ደግሞ እዛ ውስጥ አሉ ከሚሏቸው ልዩ ልዩ አካላት ጋራ የሚደረግ መንፈሳዊ ሰይጣናዊ ልምምዶች ናቸው ማለት ነው። ስለዚህ ስለ እግዚአብሔርም ስለ አጽናፈ ዓለማዊው ሕልውና ጥልቅ ምርመራ ማድረግና የግል ማንነትን መግለጥ፣ self identification፣ ይሄን በጣም የሚያምኑበት ነው ማለት ነው። So ስለ እግዚአብሔር ማንነት የተሰወረውን ሚስጥራዊ ነገር መፈለግ ወይም ትርጉሙን ማወቅ እና ከዚህ ጋር ደግሞ ግንኙነት መፍጠር mysticism ብለው ይጠሩታል። ይሄ ግን ቤተክርስቲያን ውስጥ እንዴት ገባ ብለን ስናስብ divine DNA ተብሎ ይጠራል። አንዳንዴ oneness ተብሎ ይጠራል። እርስ በርሳችን የተያዘን የተነካካንን በሚል ከመለኮታዊ አምላክ ጋራ ወይም ደግሞ ከአጽናፈ ዓለማዊው አምላክ ጋር መነካካት እንደሚገባ ያስባሉ። ይሄም እንዳልኩት ወደ ቤተክርስቲያን ይሄም ትምህርት ራሱ በደንብ አድርጎ ገብቷል ማለት ነው። So እንግዲህ ቤተክርስቲያን አካባቢ ያለው ሕዝብ ከማን ጋር እየተነጋገረ እንዳለ፣ ከማን ጋር እየተነካካ እንዳለ በማያስተውልበት ሁኔታ ራሱ እንደ አምላክ እንዲቆጥር፣ እንደገና ደግሞ ከብዙ አማልክት እርዳታ እንዲቀበል፣ እርዳታ እንዲያገኝ፣ ከብዙ ከማይታዩ አካላት ጋር ኃይላት ጋር እንዲነካካ፣ ሚስጥራዊ በሆነ የተለያዩ መንፈሳዊ ልምዶችን ወደዛ ዓለም እንዲገባ የሚደረጉ አሰራሮች በሙሉ እጅግ በጣም ረቂቅ የሆኑ ሰይጣናዊ ጠለፋዎች ናቸው፣ ወጥመዶች ናቸውና ክርስቲያኖች በእግዚአብሔር ቃል ሕይወታችንን፣ በእግዚአብሔር ቃል መንገዳችንን፣ በእግዚአብሔር ቃል ኑሯችንን ልንመረምር በጣም በጥልቀት የሚያስፈልገን ይመስለኛል። እንግዲህ በመላው ዓለም ላይ እየተስፋፋ ያለውና ወደ ሀገራችንም እየገባ እንዳልፎ አልፎ ሚዲያም ላይ እየወጡ ሴቶች፣ ወንዶች እየተናገሩ የምናይበት ይሄ የ New Age አስተሳሰብና አስተምሮ በጣም ብዙዎችን መንፈሳዊ ሰዎችን ጭምር ሳይቀር አጥምዷቸው እንደዚህ የስህተት ትምህርቶች ቤተክርስቲያን ገብቶ ሲነገሩ እየሰማንና እየጠፋን ስለሆነ እንድንጠነቀቅ ነው። አምናለሁ። በዚህ ጉዳይ ላይ ተጨማሪ ነገሮችን ይዤላችሁ እመጣለሁ። እኔ ብቻ አይደለሁም። በዚህ ጉዳይ ላይ ሊያወሩ የሚችሉ ሰዎች even ከእንደዚህ አይነት አስተሳሰብ የወጡና ትክክለኛ መጽሐፍ ቅዱሳዊውን ክርስትና ለመኖር ወይም ክርስቶስን ለማክበር፣ ለማገልገልና ለማምለክ የወጡ ሰዎችም ጭምር በዚህ አገልግሎት ላይ ሊመጡ እንደሚችሉ ተስፋ አድርጋለሁኝ። ለምን በጣም በጣም የረቀቀ ሰይጣናዊ ስትራቴጂ ስለሆነ እንድጠነቀቁ ነው ዛሬ ትምህርት ይዤላችሁ የመጣሁት ማለት ነው። እንግዲህ ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ላይ comment ላይ አስተያየታችሁን ሀሳባችሁን እንድትገልጡልኝ በጌታ ፍቅር ጠይቃችኋለሁ። የሰላም አምላክ ከሁላችን ጋር ይሁን። ኢየሱስ ክርስቶስ ይመጣል፣ ዘመኑ ተፈጽሟል። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
ይህ የምጽአቱ ድምፅ ነው። የምስራች! ታላቅ የመዘጋጀት ጥሪ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የዮሐንስ ራእይ ምዕራፍ 19 ቁጥር 7። ኢየሱስ እንደተናገረው በቶሎ ይመጣል።
Messiah for All International Ministry።